ስንቶቻችሁ ናችሁ ህይወታችሁን አክብዳችሁት ግማሾቻችሁ አቅልላችሁት የምትኖሩት? እስኪ ንገሩኝ። ህይወታችሁን በብሎን እንዲህ አስራችሁት ሌላ አማራጭ እንደሌለው ሆናችሁ የምትኖሩ ስንቶቻችሁ ናችሁ? ህይወታችሁን ታስሩታላችሁ እንደዚህ ስንቶቻችሁ ናችሁ? ለምን አትፈቱትም? ጊዜ ተቀይሯል እኮ። ግን ቪዲዮውን like፣ comment፣ subscribe ማድረጉን እንዳትረሱት። እና ምን ልላችሁ ፈልጌ ነው፣ እዚህ ጋር ህይወት አብዛኛውን ሰው እንደዚች ጠረጴዛ አራት ማዕዘን አርጎ ይዟታል። የትም አይሄድም። አንድ ቀን እንዲዞራል፣ አንድ ቀን እንዲዞራል። ምንም የሚያደርገው ነገር የለም። ለምንድን ነው ማንወርደው? ለምንድን ነው ወርደን ሌላ ነገር መፍጠር ማንችለው? ሁልጊዜ እዚች circle ላይ ምግብ እንደምንበላበት ሰሃን ማለት ነው። ያቺ ሰሃን እዚህ ጋር አስቀምጣችኋት ከሄደች ትወድቃለች፣ ትሰበራለች። የምትሰበሩ እንዳይመስላችሁ። Specially እህቶቻችን ብዙዎቹ ሰብራችሁ ያልወጣችሁ እህቶች አላችሁ። መቼ ድረስ ባልሽን ትጠብቂያለሽ? መቼ ድረስ ጓደኛሽ ትጠብቂያለሽ? መቼ ድረስ ነው እናትና አባትሽ የምትጠብቂው? ውጡ፣ ዓለም ተቀይረዋል። ሌላ ምንም ልላችሁ የሚችለው ነገር የለም። የምናየው የምንሰማው ነገር በጣም ብዙ የሚያስጠላ ነገር አለ። ህይወትን ተሽከርከሩባት፣ ዓለም ተሽከርከሩባት። እንደዚህ የሚያግደን ነገር የለም። መድፈር መውጣት አለብን። የትኛውም ሀገር የምንሰደደው የትኛውም ሀገር የምንሆነው ነገር ለገንዘብ ነው። ያችን ገንዘብ ለማግኘት መውጣት መውረድ፣ ውረዱ። ማን ነው የሚያስገድድሽ? ማን ነው የሚያስገድድህ? ጭንቅላትህ። ጭንቅላትን ተጠቀምበት፣ ተጠቀሚበት። ሰው ቤቱ ቁጭ ብሎ ዛሬ ስንት ነገር ገንዘብ እየሰራ ነው። የጉልበቱን መጥረጉን፣ ማጨዱን፣ መቁረጡን፣ መወልወሉን ትተነው ማለት ነው። እየተማራችሁም ተጠቀሙ። እየጠረግን ገንዘብ እንሰራለን። ውጡ፣ ተንቀሳቀሱ። ይሄ ምንም ምንም ስንት ዓመት ዓመት ለዓመት ዓመት ለዓመት ደሞዛችን ጠብቀን የምንቀመጥ ሰዎች የለንም እንዴ? ደሞዛችን ከዛሬ ከአንድ ስራ ከለቀቅን ከዛ ስራ ከተባረርኩ ሌላ ህይወት የለኝም ብለን 10 እና 17 ዓመት ያልተቀመጣችሁ ሰዎች አላችሁ። Specially ውጭ ዓለም ላይ እውቀት ከሌለን okay፣ ግን ሌላ ነገር መጀመር እንችላለን። ከኋላ ከኋላው ትንሽዬ መጨመር እንደ ብሎን እንደዚህ ታስሮ አዳሜ እንዲህ ታስሮ ይሄ ብሎን ሲሻግት ነው። ካልሻገተ ወይ ካልበሰበሰ ቦታው አይለቅም አይደል እንዴ? እስከዛ ድረስ መሻገት የለባችሁ። ከቆያችሁ በኋላ እኮ ቀረ። ዛሬ social media ለምንድን ነው የምትጠቀሙበት? ለስድብ፣ ለወሬ፣ ለአሜት። ለምን አትጠቀሙበትም? አታውቁበትም? እኔ እኮ አውቄ አይደለም እነግራችሁ ወይም ተምሬ አይደለም። በሚገባኝ መንገድ ግን እጠቀምበታለሁ። የሚያስተምሩ ስንት ሰዎች አሉን አይደል እንዴ? ሳንከፍላቸው ከፍለን መማር ግን አንችልም፣ አቅሙ የለንም። ለምን ዛሬ አንዳንዶቻችን ምግብ መብላትም አልቻልንም እኮ ውጭ ዓለም የኖርን ሰዎች ስንቱን እያታለልን ስንቱን እየዋሸን አይደል የምንኖረው? አናቅም። ያንን አይደለም ማድረግ ያለብን። ዛሬ ይህችን ብሎን ይዞ ሰው ወጥቶ እኮ የሰዎች በር ቁልፍ ቀይሮ ገንዘብ ይሰራ የለ እንዴ? በዚች ብሎን መፍቻ። ምንድን ነው ችግራችን? እድሜ ልካችን በሚዲያ እየወጣን መሰዳደብ፣ በሚዲያ እየወጣን ሰው መተረብ። አረ ዓለም ተቀይራለች። እባካችሁ እባካችሁ የኛ ወጣቶች በተለይ ዓለም ላይ የተሰደድንበት ሀገር ላይ እኮ ራሱ እያሳፈርን ያለን ህዝቦች አለን በብዛት። ራሳችንን መቻል ያቃተን፣ አንድ ራሱን መቻል ያቃተው ስንት ሰው አለ። እዛ ያላገኘኸውን ነገር እዚህ ስትመጣ ታገኝና በቃ action ይታያል፣ እዚህ ይጀመራል። እሱ ይገላችኋል፣ ማናችሁም አይጠቅማችሁ። መልበስ፣ ጫማ መቀየር፣ መንገድ ላይ ያለችው nothing፣ እሱ ቆሻሻ ነገር ነው። ኪሳችሁ ላይ የሆነ ነገር እንዲኖራችሁ አድርጉ። ሁላችንም አንድ የጀመርነውን ስራ ላለመልቀቅ በምቀኝነት እስኪ ስራ የምንሰራበት ቦታ ሂዱ። የራሳችን ሰዎች ስንት እንደሚመቀኛችሁ፣ የሰው ሰው የሌላው ዜጋ ግን የራሱ ሰውን አሳድጎ ገንዘብ መስራት ይፈልጋል። ያለንበት ሀገር ላይ ይሄ ችግር የለም፣ በደንብ አለ። እናውቃለን፣ እንተዋወቃለን። God bless America፣ God bless Ethiopia። ይሄ ነው የምላችሁ። በደንብ አስቡበት።